ቢስ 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 የሩታና የአብርሃም በጎች ቢስ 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 ዛሬ ብታይ ስጠብቃቸው ነው ያልኩት። የአብርሃምና የሩታ በጎች ብዛታቸው አቤት! ዛሬ ደግሞ ማለት ነው ቢኪኒ ምናምን ነገር ለካ የአዲስ አበባ ልጅ ነኝ ብዬ ራሴ የሰየምኩት አጭር ቀሚስ ለመልበስ ፈልጌ ነው። ቢኪኒ ሚኪኒ ምንጥሴ ምናምን ነገር ምናምን ነገር ብላ ማለት ነው። እና ዛሬ ቪዲዮ ሰራች ማለት ነው። እና ባሌ prank ላድርገው እንደዚህ ለብሼ ግን ልበሺ ካላችኝ እለብሳለሁ፣ ያምርብኛል አይደለ? ወይ ግዴ፣ ኧረ በጣም ነው የሚያምርብሽ። ለምን ትንሽ ከፍ አድርገሽ በፓንታ አትሄጂም? እና ደግሞ ማለት ነው አባ ልጅ አባ ሳይመጣብኝ ቶሎ ለብሼ ላሳያቸው አባ። ከዛ ትንሽ ቆይታ ደግሞ እጭ አብርሃም ደግሞ ቀረም ነው አለሽ። ወይኔ አምላኬ፣ የኔ ቆንጆ አባና አብርሃም ተምታታብሽ። የኔ ማር፣ እኔ ግራ ልጋባልሽ። ይሄ እኮ ነው መጀመሪያ ከሚዲያ በስተጀርባ ሳትለማመዱ ትመጡና ከዛ በኋላ ሚዲያ ላይ ድንግርግር የሚላችሁ ነገር ስትጠራሩ ምናምን ነገር በቃ ለማቆላመጥ፣ እሱም ደግሞ እማታ ይቅርብሽ ምናምን ብሎ ሩታን የምርሽ ነገር አስቢ። ጉድ የበላ ወዳ ስቋ ነገር ይዘው እና ማለት ነው ሁለታቸው ግን መጀመሪያ ቤት ውስጥ ተለማመዱ፣ ቤት ውስጥ training አድርጉ። እማ ውዴ፣ ፍቅሬ፣ ማሬ፣ የኔ ማሬ፣ የኔ ማራኪ ምናምን ነገር honey baby ምናምን ነገር የተባባላችሁ ተለማመዱና ቤት ውስጥ ማለት training አድርጉ። ከዛ በኋላ ሚዲያ ስትወጡ ማለት አትደነባበሩም፣ አትደነጋገሩም። እሺ። እና ደግሞ ይህ አንተ ደግሞ ድንቄም የአዲስ አበባ ልጅ፣ ድንቄም የአዲስ አበባ ልጅ ከአንድ ቀበሌ ከ03 ከገጠር ውስጥ ወጥተሽ ቡታጀራነትሽ የካድሽው ለካ ላለባበስሽ ነው። በነገራችን ላይ ፋራ ስለሆንሽ እንጂ ድል ሰገጤ ስለሆንሽ ነው እንጂ ማለት ነው። የአዲስ አበባ ልጅ ባለባበስ አይደለም የሚለካው። የአዲስ አበባ ልጅ በአስተሳሰቡ ነው፣ በምሁርነቱ፣ በተማረ በእውቀቱ ነው የሚለካው እንጂ ባለባበስ አይደለም። እሺ። እና ደግሞ ከባድ ቦታ ነው እንግዲህ የተጠራችው ከባድነት። አንዲት የዛሬ ዓመት ሰፈር ላይ ቡና ጥሪ ስትባይና አብርሃም ቤት እየሮጥሽ እየገባሽ ማዘር ነው ቡና ጠጡ እያልሽ የነበርሽ ልጅ ዛሬ የአዲስ አበባ ልጅ ነኝ ምጥሴ ነኝ ምናምን እያልሽ አንቺን መቂቾ ዘወንዝ ዳር ተወልደሽ አድገሽ ዛሬ የአዲስ አበባ ልጅ። ወይኔ ጉዴ! ፋራ አይሰጥ ጥልፋት አይሰጥ ባል ያገሬ ሰው። በቃ ሩትዬ ብርግ ሰለጠንሽ ማለት ነው። ግን ጀግና ነሽ፣ የምሬን ነው የምልሽ የአዲስ አበባ ልጅ። ቆይ እኔ ግን ማለት ነው አዲስ አበባ ለነገሩ አንቺ በሶስት እግሩ እንኳን ባጃጅ እኮ ሄደሽ አታውቂም። ገበያ ስትላኪ ዘንቢል ይዘሽ ብዙ ቀን መንገድ ላይ ተገናኝተናል። ጋሪ ሳይገጭሽ የምትሻገሪ አሁን ሶስት በአራት እግር መኪና አሽቀንጥሮ አዲስ አበባ ገባሽ። በቃ የአዲስ አበባ የሸገር ልጅ በይ ደግሞ እሺ፣ የሸገርዬ ልጅ እኮ ነን እያልሽ አንዳንዴ በጎች እንዲህ እየጠበኩልሽ ነው። የአንቺ በጎች ናቸው እነዚህ። ቢስ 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 ደግሞ ይሄ ሁሉ ተከታይ ያለሽ ማሻላ ተባረከላ። Oh my God! ደግሞ የእግሬ ተረከዝ ራሱ ተከትለው ነው ይመጣ በጎችሽ ማሻላ ናቸው ሩታዬ። እና ምላሽ ፈልጌ ነው። ወይኔ ደግሞ ጥቁር chapstick ስትቀቢ አያምርብሽም። በጣም ነው የሚያስጠላብሽ። የሆነ ድስት ልሳ የወጣሽ አይጥ ነው የምትመስይው። በዛ ላይ ደግሞ ጥርስሽን ደግሞ አሳስሪው። እሺ አሁን መቼም ጥርስ ማሳሸራ 10,000 ምናምን ብር አታጡም ብዬ ተስፋ እና ጥርስሽን አሳስሪው። በጣም እንትን ከማለት ተነሳ ተገጥጥሎ ወደ ውጭ ወጥቷል። እና ደግሞ ከፈሽ ደግሞ ጥቁር chapstick አያምርብሽም፣ አትቀቢ። እሺ ይሄ አስተያየት ነው። አንቺ የሚያምርብሽ ልክ መጨረሻ ላይ የለበስሽው አለባበስ ነው የሚያምርብሽ። እሺ የቢኪኒ ምናምን ነገር ይቅርብሽ። እሱ አዲስ አበባ ልጅን አይገልጽም። ለነገሩ የሆነች YouTuber ምን አለች መሰላችሁ?
የቡታጅራ ልጆች አለባበስ ያስተማረቻቸው ሩታ ናት አለች እኮ ሳታፈር፣ ሩታ ናት አለባበስ ያስተማረቻቸው። አንቺ እንደኛ እኮ እንደዚ አይነት ልብስ ብንለብስ እኮ ማለት ነው እናታችን በእንትን በርበሬ አጥና ምናምን ነገር እምሟችን ስር ገብታ ቁንጥጥ አርጋ ምዥልግ አርጋ ነበረ የምትለቀን። እንኳን እንደዚህ እንለብስ። እኛ እንደዚህ አይነት አለባበስ በፊልም ነው ያየነው። By the way እኛ አዲስ አበባ ልጅ እንደዚህ ይለብሳል። ወይኔ ይመችሽ አቦ እናቴ። ደግሞ እኮ ግግም የአዲስ አበባ ልጅ ነኝ። ደግሞ ትንሽ ቆይታችሁ ከቱርክ ነው የመጣ ነው እንዳትሉን፣ ይሄን እፈራሁላችሁ እና ከቱርክ ነው የመጣ ነው እንዳላችሁ። እና ሲቀጥል ደግሞ ማለት ነው like like እያደርጋችሁ guys፣ like እያደርጋችሁ ይሄ ሁሉ የምታያቸው የቀይ ጥቁር ቆንጆ ምናምን ነገር የአረብ ሀገር ያሉ የሩታ ተከታዮች ናቸው። እና በቃ እኔ ቪዲዮ ስሰራ ስለ ሩታ ስሰራ እንደዚህ ሰብስበው ነው በቃ እንደዚህ እንደዚህ ፍጥጥ አድርገው እንዲ አፌ ውስጥ ሊገቡ ነው የሚደርሱት ማለት ነው። ስላቸው peace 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 በጎችዬ አይዟችሁ አይዟችሁ፣ የእናንተም ቀን ያልፋል። አሁን እኮ ከነ አብረሽና ከነ ሩታ እንደው እኛ ውሸት ስለማንወድ እኮ ስለነሱ የምናወራው እኮ ውሸት አንወድም። እኛ በውሸት አላደግንም፣ በውሸት አልተማርም። ለዛ ነው ውሸት ሲጨማምሩበት ስለሚያስጠላን ነው ወጥተን እዚህ ጋር የምንናገረው። እናንተ ግን በክፋት አስባችሁት ይደጉበት፣ ይለወጡበት ምናምን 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 ትላላችሁ። እሺ እና ማለት ነው ይሄ ሁሉ color ያላቸው አረብ ሀገር ያሉ ሴቶች ናቸው። ልክ እንደ ቅመሞች፣ ልክ እንደ እኔ አይነቶቹ የአብርሃምና የሩታ በጎች አንዷ ጥቁር አለች፣ ቀይ አለች፣ ዳማ አለች፣ ቡራ አለች፣ ቡራ ቡሬ አለች፣ ምን አለች ምናምን አለች። እና እችኛዋ ደግሞ በጣም በቃ ምርጥ የሩታ ናፋቂ ብላ profile ያደረገችው ናት እቺ ማለት ነው። እና በጣም ነው ስለ ሩታ የምትቆራቆር፣ ልትነክሰኝ የመጣች። ወይኔ ጉዴ በላ። እና እቺ ደግሞ ግልገሏ ናት። እንግዲህ ምንም ነገር ሳታጣራ ልክ በቃ ከኩሽና ዘላ እንደወጣች ስታውቅ ምትጮህ። እቺ ደግሞ ግመሏ ናት። እቺ ደግሞ ግመል ስንት ናቸው? ስድስት ግመሎች አሉ። የሩታና የአብርሃም አድናቂዎች ምንም ነገሮች ሳያጣሩ ዝም ብለው የሚጋልቡ፣ ስለ ራሳቸው ሕይወት የማያውቁ አዳራለ በቃ ዝም ብለው እንዲህ። ግመል እኮ መሬት መሬት አያይም፣ ሰማይ ሰማይ ነው የሚያየው። ከዛ በኋላ ከጨፈለቀች ጨፈለቀ፣ እግርሽ ስር ገብተሽ አያይሽም፣ ጨፍልቆሽ ነው የሚሄደው። እናንተም እንደዛ ነው እየጨፈለቃችሁ የምትሄዱት። በተለይ group ፈጥራችሁ አድማ የምታረጉ ሴቶች ማለት ነው። እና መጀመሪያ ለራሳችሁ ህይወት ኑሩ። እንደዚህ ዝም ብላችሁ አትጋልቡ። አንዳንዴ መሬት የማያጥሩ ነው። ያው መዳም የመጣች ቂጣ ስጪ ያለች እንደዚህ ቂጣ ስጫቸው እና ቂጣ የአብርሃም በጎች እንትን ግመሎች እና አብሮች እንደዚህ ቂጣ ዝም ይላሉ። እሺ ቤት በኩል ላቀብላችሁ ቂጣ እኮ ብዙ ልግዛላችሁ፣ እኔን አፈር ልብላላችሁ። እፈይ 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 ስታሳዝኑ። እኛ እንኳን ከሰው ጋር ያው ከነዚህ እንደዚህ እነዚህ ተላምደናል። የምር ዛሬማ በሳቅ ስሞት ብታይ በሳቅ እንደ ዛሬ ለካ ሳቅ ያንቃል እንዴ እናንተ። የምር ሳቅ አነቀኝ። ሳቅ ክትይ ሳቁት። በሚገርማችሁ ነገር ማለት ነው ቪዲዮ ከሰራው በኋላ ራሴ አዳምጦ አየዋል። ራሴ ከ2 ቀን በኋላ ሳየው ማለት ነው ለራሴ ይገርመኛል። ክትክት ብዬ ነው የምስቀው እና ግመሎችዬ ዝም ብላችሁ አትጋልቡ። አንዳንድ ጊዜ ዝቅ ብሎ መሬት ማየት ጥሩ ነው። ከእንቅፋት ትድናላችሁ፣ እንቅፋት ትከላከላላችሁ። እሺ እና ደግሞ ማለት ነው ሌላ ምንላችሁ ነበር
ግመሎች። ነው።
እና ደግሞ እኔ ወሎዬዎች አይደለም የሰደብኩት፣ ዩቱበሮችን የተሳደብኩት። ስለዚህ እናንተ ዝም ብላችሁ መጀመሪያ ቪዲዮ ሳታዳምጡ ዝም ብላችሁ ትጋልባላችሁ። መጀመሪያ ቪዲዮ አዳምጡ። ሲቀጥል እኔ አስገድላለሁ ያልኩት አብርሽን አይደለም አስገድላለሁ ያልኩት ዩቱብ ቻናላችን ያዘጋብኝ ሰው እኔ የእህቴ ቀን ይስጠኝ፣ ማንንም አልምርም። አንገቱ ነው ቆራረጬ ማስጥልለት። በአንድ ወር ደሞዜ በቂ ነው፣ የአንድ ወር ደሞዜ። እና እኔ ማንም ሰው እንዲሳፍጠኝ አልፈልግም። እሰራለሁ፣ ሚዲያ እስከወጣ ድረስ ሰው እሰራለሁ። በቃ እንዲሰራበት ካልፈለገ ሚዲያ ለመምጣት እዛው መቀመጥ።
ቀይ መብቴ ነው፣ መብቴ ነው። እንደውም እኮ እኛ አልሰራንም፣ እኛ እየተለማመጥን ነው። ጭብልቅልቅ አድርገን ብንሰራ ምን አባታችሁ ልታመጡ ነበር? እና ደግሞ ልጆች ደግሞ አታሽቃብጡ፣ አሽቃባጥ አታቀሳስሩ። እኛ የመውደድም የመጥላትም መብት አለን። ማንም በግድ ካልወደድሽ ካልደገፍሽ የሚለኝ ሰው የለም። አልወድም አልወድም መብቴ ነው። እንዴ አንቺ ከፈለሽ ተነጠፊላቸው ሄደሽ። ለነገሩ ያው መዳም ቤት ከምትሰሪ እኮ እና አብርሃም ጋር ሄደሽ ብትሰሪ አሪፍ ደሞዝ ይከፍሉሻል። በዛውም famous ትሆኛለሽ። ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቻው ቻው። መልካም ቀን ይሁንላችሁ። አመሰግናለሁ ስለምትከታተሉ።